እቃ እንደመፈለግ ነው። በእንጨት እንዲህ የጎረጎረ ውሃውን እንትን የሚሄደው።
ነካ ነካ አድርገውት።
ነካ ነካ አድርጎ አልፎ ነው የሚሄዱ ዳርዳሩ።
ያን ያህል የሚያሳስብ ዝናብም ሆኖ አይደለም። በጣም ትንሽዬ ዝናብ ነች ያካፋችው፣ ግን መንገድ ስለሌለ ያችም ዝናብ ተጠራቅማ ጎርፍ ትሆናለች።
እንደ ባሬላ ነው ውስጥ ከትቼ ጎትቼ።
ሌሊትም ይሄ አፍንጮ በር ምናምን ስትሄዱ ወንዝ ለወንዝ ራቁታችሁን ነበራችሁ እንደዛ እየፈለጋችሁ?
ራቁታችን ነበር።
ነገሩ በጣም ከሄደ ዝናቡ ከተወ በኋላ የመጡ አካላቶች ነበሩ። ሊያዩን እንጂ ያው ሊደግፉን አልነበረም የመጡት።
ሃይላንድ የገባ ነው ይመስልህ ሰው ሲታዘብ።
እንደሰማሁት አፍንጮ በር ድረስ ሄዳችኋል ውስጥ ለውስጥ።
ከአፍንጮ በር በላይ አልፈናል።
ወደዛም አልፋችኋል።
ወደዛም ጠጋ ብለናል።
ምንም ነገር የለም።
ምንም ነገር ለማግኘት አስቸጋሪ ነበር።
ስትሰራ እኮ የራስ የሚሆኑ ነገር ልጅ ያለው ነው የሚያውቀው አብዛኛው። ልጅ ከሌለ አታውቀውም። ልጅ ሲኖር ግን ከልብ ነው የምትሰራው። ይሄን ነገር የምታደርገውም እንደዛ ነው።
እንደውም ልጁን በመፈለግ ሂደት ውስጥ ታፍነህ አንተም እግዚአብሔር እንዳተረፈህ እየነገሩኝ ነው። ምንድን ነው የሆነው?
አዎ፣ ቱቦ ውስጥ እሱን ፍለጋ በመግባት በጣም ቱቦ ታፍኜ አንድ ወንድ ጓደኛዬ ነው ስቦ ያወጣኝ። አዎ፣ እነዚህ ዋናተኛ ተብሎ የመጡትም ሊረዱንም አልቻሉም። እነሱ ጭራሽ ውሃ ውስጥ ሊገቡ አይደለም ዳርዳሩ ነው የሚሄዱት።
እዚህ ጋር ነው በቃ ተማሪ ልጅ ይዞ የሚጠብቁት። ከስንት መኪና ነው እኛ እየጎተትን የምናወጣው? የመኪና አደጋውን ቶ እኛ ስላለን እሺ መኪና አደጋ አልተፈጠረም በል፣ ነገ ይፈጠራል ደግሞ ታያለህ።
በሪል ስቴት የግንባታ ታሪክ ውስጥ የረጅም ጊዜ ልምድ ያለው ጊፍት ሪል ስቴት ከዚህ ቀደም በተለያዩ ቦታዎች የሚገኙ የመኖሪያ መንደሮችን ሰርቶ በማጠናቀቅ ለገዢዎች ማስረከቡ ይታወቃል። በዚህም እጅጉን ምስጉን ነው። አሁንም በጥቂት ወራቶች ውስጥ አጠናቆ ሊያስረክባቸው ከተዘጋጁ ቤቶች ውስጥ የቀሩትን ጥቂት ቤቶች ለገበያ አቅርቧል። ታዲያ ምን ይጠብቃሉ? ከቀን ውሎ ድካሞ ከዓመታት ልፋቶ ገላግሎ እፎይ የሚሉበትን ቤት በሚፈልጉት የመኝታ ክፍል ብዛት ማለትም ከባለ አንድ መኝታ እስከ ባለ ሶስት መኝታ ያሉ የተለያዩ መጠንና ስፋት ያላቸውን ቤቶች እናንተን እየጠበቁ ይገኛሉ። አይ መኖሪያ ቤት አለኝ፣ የምፈልገው ለንግድ አገልግሎት የሚውል ሱቅ ነው ካሉም ከ49 ካሬ ሜትር ጀምሮ ያሉ ሱቆችም ዝግጁ ሆነው እርሶን ብቻ ይጠብቃሉ። እጅግ ዘመናዊና ፈጣን ጄኔሬተሮች የተገጠሙላቸው ሲሆን ለልጆቹ የሚሆኑ የመጫወቻ ቦታና የመዋኛ ገንዳዎችንም አካተዋል። ዋናውና ትልቁ ነገር ደግሞ ቤቶቹ ተጠናቀው ይተላለፋሉ ከተባሉበት ቀን ዝንፍ አለማለታቸው ነው። እርስዎ ብቻ ወደ ጊፍት ሪል ስቴት ብቅ ይበሉ። ምቹና ቀለል ባለ የአከፋፈል ሁኔታ የቤት ባለቤት የሚሆኑበት መንገድ ተመቻችቶሎታል። ለበለጠ መረጃም በ0934 13 8904፣ በ0968 04 22 93 ላይ ይደውሉ። ጊፍት ሪል ስቴት። እሺ፣ የተወደዳችሁና የተከበራችሁ የኢትዮ ኢንፎ ቤተሰቦች፣ አሁን ደግሞ ልጁ ገብቶበታል የተባለበት ቦታ እንግዲህ እዛም ጋር ያሳይተናቸዋል። እናትየውም አክስትየውም ሕፃኑም ልጅ ራሱ እንደተናገሩት የዚህ ሰፈር ልጆች ናቸው። እንግዲህ አስክሬኑን በተቻለ መጠን ፈልገው ለማግኘት ሲጥሩ የነበረውና ከነሱ መካከል ደግሞ በዋነኝነት በጣም የሚገርም ነገር ነው ሲነግረኝ የነበረውና ምንድን ነበር ያደረጉት ጥረት ምንድን ነበረ? እንግዲህ እንደሰማነው ከሆነ ያው ከትላንትና የጀመሩ ዛሬም እዚህ ድረስ ናቸው። ከሰፈሩ ወጣቶች መካከል አንዱን አግኝተናል። ከእሱ ጋር ቆይታ እናደርጋለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። አሁንም እንተዋወቅ በመጀመሪያ።
ጅብሪል።
መልካም፣ ለቃለ መጠይቁ ፈቃደኛ ስለሆንክልኝ ከልብ አድርጌ ነው የማመሰግነው። ምንድን ነው የሆነው ነገር?
አዎ፣ በሰዓቱ ተማሪ መለቀቂያ ሰዓት ነበረ። ዝናብ ዘንቦ አባርቶ ነበረ። ልክ ዝናብ እንዳባራ የላዛር ትምህርት ቤት በር ላይ ጎርፍ አለ የሚያልፍ። ያው የበፊት ቱቦች እንደምታውቀው ነበራቸው። አሁን ግን ሁሉም ቱቦ ተዘግቶ ውሃው በአስፋልት ነው የሚያልፍ እና ቱቦዋ አንድ ነች። ከትምህርት ቤቱ ግድግዳ እስርም እንደመሆኗ power ም ስለነበራት ውሃ መሻገሪያው የልጅ መሻገሪያ ህጻናት ናቸው፣ KG ነው። መሻገሪያው በጣም ጠባብ ስለሆነ በዛ ላይ በሚሻገር ሰዓት ነው አዳልጦት የወደቀው። አሁን ያን ተከትለን ወዲያው ሲጯጯህ እኛ ከየቤታችን ዘለን ወጣን።
ነበራችሁ እናንተ?
እኛ እዛው አካባቢ ላይ ነበር ሰፈር ላይ ሲጯጯህ በዝናብ ሮጠን ወጣን። ውስጥ ለውስጥ ቱቦ ውስጥ እየቆፈርን ገብተን ማታ 1 ሰዓት ድረስ እስካቫተር መጥቶ ቱቦ ሁላ ተፈንቅሎ ቱቦ check ከተደረገ በኋላ ቀጥታ የመጣ ነው ወደዚህ ገደል ነው፣ ውስጥ ለውስጥ ይመጣል ወደ ተባለበት ማለት ነው።
ማታ ስንት ሰዓት ደረሳችሁ እዚህ?
ማታ እዚህ ጋር ያን አጣርተን እዚህ ስንደርስ maximum 2:30 ሆኗል።
እንዴትስ በየትኛው ብርሃን ሰራችሁት?
እስካቫተር መጥቶ ነበረ በግል በመንግስት የተፈቀደልን። በጣም ቆየብን። 10 ሰዓት የተነገራቸው ውሃውም የመጣው ዘግይቶ ነው። መኪናውም እስካቫተሩም የመጣው አንዳንድ የሰፈሩ መልካም ሰዎች፣ ልጁም አባትየው መልካም ስለሆነ፣ ከሰዎች ጋር ያለው ቀረቤታ፣ ከኛ ጋርም አብሮ አደግ ወጣት ስለሆነ፣ የዚሁ ሰፈር ልጅ ነው፣ ወንድማችን በለው ጓደኛችን አብሮ አደግ ነው። እሱን የሚያውቁት መልካም ሰዎች እስካቫተር በግላቸው አስመጥተው ነው። በግላቸው እየሰራን እያለን የመንግስት እስካቫተር መጣና ተጨማሪ የመንግስት እስካቫተር አብርቶልን መጀመሪያም በዛ ጥግ ጋ ወርደን ነበር። እዚህ ጋር 2:30 ላይ ገባንና እስከ አፍንጮ በር ድረስ ውስጥ ውስጡን እየበረበርን ውሃውን እንደዚህ እያደረግን እንግዲህ ውስጥ ለውስጥ እዛ 6 ሰዓት ደረስን አፍንጮ በር።
ከዚህ የተነሳ በጣም ሩቅ ነው።
ከዚህ የተነሳ ማለት አዎ። በጣም ሩቅ ነው። በጣም challenge ነው። በጣም አስፈሪ ነው። ሸለቆ ነው። ውሃውም ስምጥ ነው። በጣም ይሸታል። በዛ ላይ በጣም ይሸታል። ምሳቆን ማግኘት ችለን ነበረ። ትንሽ እንደሄድን ምሳቆን አግኝተናል።
የቱ ጋር አገኛችሁት?
ምሳቆን ከዚህ ብዙ አልራቅንም። እዚሁ አካባቢ ነው ያገኘነው። ግን ሌላ ነገር ከምሳቆ ውጭ ምንም አላገኘንም። ቀጥሎ ግን እታች አፍንጮ በር ድረስ ጨለማም ስለነበረ ፓውዛ ይዘን የሰፈር ጎረምሳ እንዳለ ወጣት ተሰብስበን ሄድን። ውስጥ ለውስጥ ሄደን 6 ሰዓት ደረስን። እዛ ድጋሚ ደግሞ ዞረን ውስጥ ለውስጥ ድጋሚ ተመለስን። በዛው በሄድንበት መንገድ እየፈለግን ተመለስን ማለት ነው። በቃ እዚህ ጋር 8:30 ደረስን። እዚህ ጋር አባላቶችም ነበሩ የፖሊስ መልካም መልካም፣ ከኛም ወጣቶች ነበሩ፣ ከቤተሰቡም ከሰፈርም አንድ ላይ ሰብሰብ ብለን በቃ አደርም ማለት ነው። እና ዛሬም ያው እየቀጠለ ነው እንግዲህ ፍለጋው፣ ፈጣሪ ይርዳን።
እኔ ያደረጋችሁትን ነገር ሳላደንቅ ማለፍ አልፈልግም። እውነት ለማውራት እና አሁን ስትሄዱ ይሄንን ሙሉ ሌሊት አፍንጮ በር ድረስ ስትሄዱ ምን ያህል ነበራችሁ?
አይ ግዴታ ነው። አዎ፣ እውነት ነው።
እንደው በምንስ ብርሃን ሄዳችሁ? ወንዝስ ውሃውስ አልነበረውም?
መጀመሪያ ስንገባ ወደ 10 የምንሆን ልጆች ነበር የገባ ነው። ከውጭ ግን ህዝብ ብቻ ነበር ላይ ድረስ፣ በታችም በላይም መንገድም ዝግ ነበረ። እንደምታየው ብዙ ሰዎች አግዘውናል። ግን እየመሸ እየመሸ ሲመጣ እየተንጠባጠብን ስንመለስ እዚህ የደረስነው አምስት ሆነን ነው።
ግማሹ እያቃተው እየወጣ
እያቃተው እየወጣ እየወጣ አምስት ሆነን እዚህ ደርሰናል።
ዛሬ እንደሰማሁት ከሆነ ከእናንተ መካከል ታመው ሆስፒታል ያሉ አሉ። አሁን
የተወሰኑ
ሽታ፣ ድካም።
ሽታው በጣም አድካሚ ነው። ብርድም ቅዝቃዜውም ውስጥም ደግሞ መውደቅ አለ መነሳት፣ ድንጋዩ ምኑ እና ደግሞ የሁሉም ወንዝ የሚገናኝበት ውሃ ስለሆነ ትንሽ ያ ነው።
ሽንት ቤትም እንዳለ
ሽንት ቤት ፍሳሽ እንዳለ ሽንት ቤት የሁሉም ሽንት ቤት በዚህ ፍሳሽ ተገናኝቶ ይሄ በቃ ሽንት ነው የምትየው አዎ።
አይደለ? እንደው አሁን ለዚህ ልጅ ነፍስ ተጠያቂ ማን ነው ትላለህ?
እኔ ፈጣሪ ነፍሱን በገነት ያኑራት፣ በህይወት ካለ ፈጣሪ ያጋልጥልን ብቻ በተገኘ ነው የምንለው።
እንዳይደገም።
ግን ያው መንገዶች አሰራር ነው ዋናው። ቱቦዎች በስርዓት ቢሰሩ፣ በስርዓት ቢዘረጉ፣ ውሃ በአስፋልት ላይ ባይሄድ፣ መንገዱን ጠብቆ ውሃ የሚሄድ ቢሆን ውሃ ታዲያ ይሁላ ይሄ ጎርፍ እንኳን እንደው ገጠመኝ ሆኖ ወሰደ እንጂ ያን ያህል የሚያሳስብ ዝናብም ሆኖ አይደለም። በጣም ትንሽዬ ዝናብ ነች ያካፋችው። ግን መንገድ ስለሌለ ያችም ዝናብ ተጠራቅማ ጎርፍ ትሆናለች። ትንሽም ብትዘንብ ጎርፍ ትሆናለች። ያ ነው ይህን ችግር ያመጣው እንጂ ከባድ ዝናብ ከባድ በረዶ እንኳን ዘንቦ አይደለም። የ30 ደቂቃ ዝናብ ነች። ያን ያህልም አስከፊ የምትላት አይደለች። ግን ውሃው መሄጃ የለውም፣ ትቦ የለም። ከዛ angle የተፈጠረ ነው።
ወጥቶም ይፈሳል።
አሁንም ቢሆን ውሃ መፍሰሻዎች ቢስተካከሉ ያን ነው የምንለው እኛ።
መልካም። እኔ እንግዲህ ስላደረጋችሁት ነገር በጣም ክብረት ይስጥልን። ያው ከሰው አይደለም የምታገኙት።
እውነት።
ስለዚህ በጣም ከልብ አድርገን ነው የምናመሰግነው።
ምንም አያሳስብም።
ክብረት ይስጥልን።
እኛም እናመሰግናለን። እሺ።
Like ባጣነው ልጅ እሱን ፍለጋ በሚደረገው ጥረት ውስጥ እዚህ ሰፈር ካላችሁት ልጆች መካከል አንተም ዋነኛው እንደነበርክ ሰማንና ስንሰማ እንደውም አንተ ሲጀምር ጀምሮ ነገሩ እንደምታውቅ ሰማን። ምንድን ነው የሆነው?
በሰዓቱ ለነገር ወደዚህ አካባቢ ነበር አሉ ጓደኞቼም የጀመሩ አንድ ሁለት ሶስት ልጆች ነበሩ። ልክ እየተሮጠ መጣ። በቃ እዚያ አካባቢ ወደቀ ገባ ተባለ። እዛ ጋር ትቦ መዝጋት ጀመርን ምናምን ውሃው እንዲቀንስ የነበረውን ነገር ውሃ እንዲቀንስ ማድረግ ተጀመረ። የሚችሉ የኔ ጓደኞች የነበሩ ውሃ ውስጥ እየገቡ ምናምን በትቦ ውስጥ እየሄዱ ምናምን በዛ ጋር ምናምን ተደረገ። የምንችለው ደግሞ በታች ሄደን መቅደም ጀመርን። ውሃውን ይመጣል ብለን በተቻለ መጠን ከሚባለው በላይ እየሞከርን ነበር። ሙሉ የሰፈር ሰው እንዳለ በትብብር በጣም ብዙ ጥረት ተደርጎ ነበረ። ግን እንዲህ አይነት ነገር መኖሩ በጣም ያሳዝናል። እንደዚህ አይነት ክፍተት ትምህርት ቤት አጠገብ ላይ እንደዚህ አይነት ትቦ መኖሩ አስቸጋሪ ነገር ነበረ። እስከ ሌሊት 6 ሰዓት 7 ሰዓት ድረስ አይተውታል። ሌሎችም ሰዎች መጥተው እኛም መጥተናል። ያው ደግሞ የተሻለ ነገር የተሻለ መፍትሄ ካላቸው ለቤተሰቡም እረፍት እንዲሆን መንግስት ደግሞ ያው የሚመለከተው አካል የሚሆን ነገር ቢያደርግላቸው ትንሽ ተመራጭ ይሆናል።
እንደው በወቅቱ ሌላ ይህንን ከእናንተ በተሻለ በመሳሪያ በምናምን ታግዞ ሊፈልግ የሚችል አካል አልመጣም?
በዛ ሰዓት ላይ ማንም አልነበረም። የነበረው የሰፈር ሰው ነው። የሰፈር ሰው ሞክሯል። ያው ነገሩ በጣም ከሄደ ዝናቡ ከተወ በኋላ የመጡ አካላቶች ነበሩ። ሊያዩን እንጂ ያው ሊደግፉን አልነበረም የመጡት። አዩን። ከዛም በኋላ ድጋሜ ሄደው መጥተው ነው ትንሽ እገዛ የተደረገልን። ሰው ተሰብስቦ ሆ ሲል ነው እንደውም መጨረሻ ላይ ወደ ማታ ላይ ነገሩ ሲያልቅ ነው የተደረገው እንጂ ከዛ የተለየ ነገር ምንም አልተደረገም።
እንደሰማሁት አፍንጮ በር ድረስ ሄዳችኋል። ውስጥ
ከአፍንጮ በር በላይ አልፈናል።
ወደዛም አልፋችኋል።
ወደዛም ጠጋ ብለናል።
ምንም ነገር የለም።
ምንም ነገር ለማግኘት አስቸጋሪ ነበር። በጣም ከባድ ነበር።
እንደው በቀጣይ እንዲህ አሁን ይሄ ላዛሪስት ህጻናትም አሉበት። አሁን ደግሞ የሚመጣው ክረምት ነው፣ ገና አልጨረሱም ትምህርት። ተመሳሳይ ነገር እንዳይከሰት ምንድን ነው መደረግ ያለበት ትላለህ? ማን ነው ተጠያቂውስ?
ተጠያቂውን እንግዲህ እኔ ልልህ አልችልም፣ ግን ትምህርት ቤቱ የሚገባውን ነገር ይሄ ትቦ የራሱን ትቦ ትምህርት ቤቱ በፍጥነት መዝጋት አለበት። ሙሉን ወደ ላይ ድረስ የራሱ የትምህርት ቤቱ ትቦ ስለሆነ ራሱ መዝጋት አለበት። ሌላውን ደግሞ እዚህ ጋር ያሉትን ደግሞ የሚመለከተው አካል ክፍለ ከተማ አይተው ደግሞ እነዚህ ክፍት ክፍት ያላቸውን ትቦዎች መዝጋት አለበት። ያው እንደዛ ቢደረግ ተመራጭ ይሆናል። ለሌላ ጊዜም ጥንቃቄ ነው። ግን ይህን ልጅ ደግሞ እንደዚሁ ባናጣው ለቤተሰቡ የምንችለውን ከኛ በላይ ደግሞ አሉ የለፉ፣ ይኸው ከኛ በላይ ገና ደግሞ ነገሩ ሆነ ሲባል ሲጮህ ደግሞ የነበረው ጓደኛችን አለ ከሚባለው በላይ ደግሞ ያረጉ ጓደኞች አሉ።
እናንተ ግን ለፋችሁ
እነሱን ደግሞ አብሯቸው
እግዚአብሔር ይስጥልን። እሺ እናንተ በጣም ትልቅ ነገር ነው ያደረጋችሁት።
ሰብአዊነት ስለሆነ የሰው ልጅ ስለሆነ በሰብአዊነት ከሚባለው በላይ አድርገናል።
አይደለ? እንደው ሌላ ማለት ፈልጋለሁ የምትለው ነገር ካለ ለቤተሰብ ይሄን ለሚያይ አካል።
ለቤተሰብ ቢባል ተማሪው I think ታላቅ ትንሽ ወንድሙ ነው መሰለኝ። ደግሞ ያው እንደዚህ አይነት ጥንቃቄ መደረግ ስላለበት ወላጅ ራሱ መጥቶ ቢያወጣቸው ገና 10 ዓመት ያልሞላው ልጅ ነው መሰለኝ ይዞት ያወጣው እና እሱን ወላጅ አስቡበት ራሱ እንደዚህ አይነት ነገር ውስጥ ይሄ እንደዚህ አይነት ነገር happen ሲያደርግ መኪናም አለ ብዙ ነው፣ ከዚህ የባሰ ብዙ ነገርም አለና እንደዚህ አይነት ጥንቃቄ እንዲደረግ ወላጅ ትንሽ ጠንቀቅ ማለት አለበት። በጣም መጠንቀቅ አለበት ልጅ እስከሆነ ድረስ።
እንተዋወቅ እስኪ።
ታይ ይባላሉ።
እንግዲህ ጓደኞች ሲመሰክሩልን ሰማን። በጣም ዋጋ ከፍሎ ራሱን አደጋ ላይ ከቶ ልጁን በመፈለግ ሂደት ውስጥ ከመጀመሪያ ጀምሮ እስከ መጨረሻ ነበረ እያሉ ነው። እና ምንድን ነው የሆነው ነገር እስኪ እባክህ ንገረን።
አዎ እኛ እዚህ ነው ስራችንን ገብቶሃል። መወቀስም ካለበት ትምህርት ቤቱ ነው መወቀስ ያለበት። እኛ ተራ እንሰራለን እዚህ ጋር ትራፊኩም እንትኑ ምኑም የምንሰራው እኛ ነን። ቆመናል። እኛ ስራችንን እየሰራን ልጁ አምልጦት ገባ። ፊት ለፊት ቆመናል። በ30 ሰከንድ ውስጥ እኔ ደርሻለሁ። ቱቦ ውስጥ ዘልዬ ገባው የለም። ሁለተኛ ቱቦ አስከፈትኩኝ የለም። አንድ ሴት ፀጉር ቤት ያለች ልጅ አለች። እሷ ነች ስታግዘኝ የነበረችው። ሃይላንድ የገባ ነው ይመስልህ ሰው ሲታዘብ ማንም እያገዘ ቆሞ ነበር ሲያይ የነበረው። ከዛ ጓደኞቼ ናቸው ከዛ በኋላ ሮጦ የመጡት ወደ ሶስት ቱቦ ነው ከዛ በኋላ የከፈትነው። በቃ አንተ አሩ ውስጥ ሁላ እየገባን ነው ስንጎረጉር የነበረው። የሰው ልጅ እንደዚህ ይዤ እየገባው እንደ ባሬላ እየገፋው ነው እያስገባው ሲታፈንብኝ እየጎተትኩኝ በቃ ድንጋይ አሸዋ የለ እየጎተት ማዳበር የለ እየጎተት ስናወጣ የነበረው ሰው ቆሞ ነበር ሲያይ የነበረው። የሚገርም ሁሉም በቃ የህግ ባለሙያው ራሱ ይገርማል።
አውቋል ሰው መሆኑን ሲጀምር
በቃ መሀል አስፋልት ላይ ቆሞ ነው የሚያይ ያንን ሁሉ ነገር እያደረግ የሚተባበር ሰው እንኳን የለም። በቃ እንደ ሰውነት እንኳን ማለት ነው
እንጂ ብትተጋገዙ ትደርሱለት ነበር።
እንደርስ ነበረ። ጎርፍም ነበረው ውሃም ነበረው። እግዚአብሔር ታምር ነው እንግዲህ በሰከንድ ውስጥ ነው ያ ሁሉ ነገር የተፈጠረው።
30 ሰከንድ
ማዳን ቢቻል እናድነው ነበረ። ያለነው ልጆች ነበር የምናድነው። በቃ እንደ ጣርኖ ጥረት እኛ ነበር ማግኘት የነበረብን ልጅ። በጣም ጥረናል። ራቁታችንን ነበረ ከላይ ጀምሮ እስከ ታች ድረስ። ይሄን በቃ ከዚህ ቱቦ ውስጥ በደረታችን እየሳብን ነው እየገባን ስንፈልግ የነበረው። ያለን አማራጭ እዚህ ውስጥ ነበር። እዚህ ውስጥ እንፈለግን፣ እታች ድረስ ሄድን። በቃ መጨረሻ ላይ ተያይዘ ወጣን። ከዛ በኋላ ነው አዎ እስከ መጨረሻ ነበር ስንፈልግ የነበረው። ሰው ሲበዛ ጊዜ በቃ ሌሎች ዳሞ ለቀን ደከመና ስድስት ነን ሰባት አንሞላም። በጣም ስንፈልግ የነበረው ሰው ከመሸ ነው የመጣው እንደ አዲስ እየገባ ሲፈልግ የነበረው ማለት ነው። ትምህርት ቤቱ ነው መወቀስ ያለበት። እንዴት ያ ሁሉ ዝናብ እየጣለ እንዴት ተማሪ ይለቀቃል? ተማሪ መለቀቅ የለበትም። አሁን የለ 9 ሰዓት ላይ ተማሪውን ታየዋለህ።
እንዳለ ተለቆ እዚህ ጋር ነው ያለው። ማለት ሙሉ ለሙሉ አስፋልቱን ዘግቶት ማለት ነው።
ዝናብ እየሆኑ ነው የወጡት።
ዝናብ እያለ የለቀቋቸው። ዝናብ እንኳን አላባራም በሰዓቱ። ቆም ያለው እኮ ነው። ዝናብ ሲያባራ ነበር መለቀቅ የነበረበት። ትምህርት ቤቱ የራሱ የሁለቱም ድክመት አለ። እዚህም ትምህርት ቤት አለ፣ እዚህም ትምህርት ቤት አለ። የትኛውም ትምህርት ቤት ሰዓቱ ካለቀ በኋላ ነው የሚለቀቁት። ወይ ተማሪ ስታመጣ እኮ ወላጅ ነው አይደለ ከግቢ ውስጥ አውጥቶ የሚወስደው። እዚህ ጋር ነው በቃ ተማሪ ልጅ ይዞ የሚጠብቁት። ከስንት መኪና ነው እኛ እየጎተትን የምናወጣው? የመኪና አደጋውን እኛ ስላለን እሺ መኪና አደጋ አልተፈጠረም በል፣ ነገ ይፈጠራል ደግሞ ታያለህ። ነገ መፈጠሩ እንደማይቀር እኛ አመልክተናል ሁላ። እዚህኛውም እዛኛውም ማመልከቻ አስገብተናል። እንደ ሰፈር ሰው አይሰሙም። የራሳቸውን ጥቅም ብቻ ነው የሚያስከብሩት። ትምህርት ቤቱም ቢሆን ማለት ነው። እንደ ሰፈር ሰው እንኳን አይተባበሩም። ምን እናግዛችሁ እንኳን ብሎ አይመጡም። መወቀስም ካለበት ትምህርት ቤት ሁለቱም ትምህርት ቤት መወቀስ አለበት። መጠየቅም ካለባቸው እነሱ መጠየቅ አለባቸው።
እንደው አሁን በቀጣይ እንዲህ ያለ ነገር እንዳይከሰት ወላጆችም ትምህርት ቤትም መንግስትም ምንድን ነው ማድረግ ያለባቸው ትላለህ?
እኛ ያለ እንደ አንደኛ እንደ ስራ ነው የምነግርህ። ገብቶሃል አይደለ? ተማሪ ወላጅም መጥቶ ከመጣበት ትምህርት ቤቱ ጋር ገብቶ ከግቢ ይዞ ነው መውጣት ያለበት። ገብቶሃል? እንደምንም ለቋቸው እዚህ ጋር እየሰበሰበ የሚሄድ ከሆነ ነገ መከሰቱ አይቀርም። አሁን ወላጅም ትምህርት ቤቱም ተጣምሮ የሚሰሩት ስራ ይመስለኛል እኔ።
ስለዚህ እነሱ ናቸው
እነሱ ናቸው አብዛኛውን መጠየቅም ያለባቸው መስራትም ያለባቸው እነሱ ጋር። እንደ ህብረተሰብ ከሆነ ደግሞ እኛም ኃላፊነት አለብን እየሰራንም ስለሆነ ማለት ነው።
እንግዲህ በጣም ከልብ አድርገን ነው የምናመሰግነው። የሚጠበቅባችሁን አድርጋችኋል፣ ለፍታችኋል። እንደ ሰውም እንደ ሰፈር ልጅም
በጣም በጣም አዎ፣ ይህ የህሊና ነገር ነው የምታደርገው ለህሊና ነው የምታደርገው እኮ፣ ይሄ ለጀብዱነት አይደለም የምታደርገው።
አይደለ?
ስትሰራ እኮ የራስ የሚሆኑ ነገር ልጅ ያለው ነው የሚያውቀው አብዛኛው። ልጅ ከሌለ አታውቀውም። ልጅ ሲኖርህ ግን ከልብ ነው የምትሰራው። ይሄን ነገር የምታደርገውም እንደዛ ነው። እንግዲህ እነሱ አብረን ነው ጓደኞቻችን እንዳለ ስንለፋ የነበረው አርባ ሆነን ማለት ነው። የታመመ አለ፣ በሽተኛ ይሆናል። ግን ቢሆንና ቢገኝ ደግሞ ደስታችን ነበር። አለመሆኑ ያሳዝናል።
በተጨማሪ ደግሞ በዚህ ሰዓት የሚሰማ የህግ አካልም ሆነ የመንግስት አካል ካለ አሁንም ቢሆን ልጁን በማግኘት ቢተባበሩ ቢያፋልጉን፣ እኛም እየለፋን ነው። እስቲ መጥቶ ደግሞ በቴክኖሎጂ በታገዘ በተለያየ በውሻም ሆነ በዋናተኛም፣ በእርግጥ የሚዋኝ አይደለም ትንሽዬ ነች፣ ግን በቃ በሙያተኛም ደግሞ ረድተውን እስቲ ለቤተሰቦቹ እንደው
ቢያንስ ቢቀብሩ በስርዓት
ቢያርፉ፣ ሰውም ቢያርፍ፣ ሁሉም ሰው ልክ እንደ ራሱ ልጅ ነው በዚህ ሰዓት ተጨንቆ ስራውን ትቶ እያለቀሰ እየተሸበረ ያለው። አሁን ቁጭ ብለው እንኳን ቤተሰብ ወይ አላዘኑ ወይ እዚህ ጋር ልባቸው ራሱ ቆሞ ቤታቸው እንኳን ወይ ሀዘን አንደኛን አውጥተ ለመቀመጥ እንኳን አዎ ቁርጡን ማወቅ አለብንና መንግስት አግዞ እንደው ልጁን ብናገኘው ቢተባበሩ፣ ይሄ መልእክቴ ነው። እሺ፣ እናመሰግናለን።
እንግዲህ ያው ጓደኞችህ ያደረጋችሁትን ጥረት የለፋችሁትን ነገር እየነገሩኝ ነበርና አንተ ደግሞ በመሀል እንደውም ልጁን በመፈለግ ሂደት ውስጥ ታፍነህ አንተም እግዚአብሔር እንዳተረፈህ እየነገሩኝ ነው። ምንድን ነው የሆነው?
ቱቦ ውስጥ እሱን ፍለጋ በመግባት በጣም ቱቦ ታፍኜ አንዱ ጓደኛዬ ነው ስቦ ያወጣኝ።
ሙሉ ለሙሉ ታፍነህ በቃ
ታፍኜ ውስጥ ቱቦ ውስጥ ገብቼ እና በጣም አስቸጋሪ ነበር።
ትንፋሽ አጠረ።
ትንፋሽ አጠረኝ። በዛ ሰዓት አልቻልኩም ነበር። ራቁታችን ነው የገባነው እና በጣም አስቸጋሪ ነበር ጊዜ ሰዓቱ ላይ ማንም የረዳንም ሰው አላገኘንም።
ሌሊትም ይሄ አፍንጮ በር ምናምን ስትሄዱ ወንዝ ለወንዝ ራቁታችሁን ነበራችሁ። እንደዛ እየፈለጋችሁ
ራቁታችን ነበር። ማንም ወንዝ ለወንዝም ስንሄድ ማንም አዎ፣ እነዚህ ዋናተኛ ተብሎ የመጡትም ሊረዱንም አልቻሉም።
ምንም
እነሱ ጭራሽ ውሃ ውስጥ ሊገቡ አይደለም ዳርዳሩ ነው የሚሄዱት። ምንም ሊተባበሩን አልቻሉም። ምንም ግቡ ሲባሉ ራሱ ሊገቡ አልቻሉም።
ማንም ያገዛችሁ የለም።
ያገዘን የለም። ጭራሽ ዳርዳር ባትሪ እንኳን ስንላቸው ባትሪ እንኳን አልሰጡም በስርዓት። ባትሪውን ይዞ እቃ እንደመፈለግ ነው በእንጨት እንዲህ የጎረጎረ ውሃውን እንትን የሚሄዱት።
ነካ ነካ አድርገውት
ነካ ነካ አድርገው አልፎ ነው የሚሄዱት ዳርዳሩ። እኛ ውሃ ስንነካካ ውሃ ውስጥ ገብተን እንትን ስንል እነሱ አይነኩንም። ዳርዳሩ ነው የሚጓዙት።
ስለዚህ አንድ ሕፃን ልጅ በጎርፍ ተወስዷል ብሎ ዜና ለመስራት ለሪፖርት ነው የመጡት።
አዎ፣ ዝም ብለው በቃ አለን ለማለት እንዲሁ ለመታየት ነው የመጡት። የተባበሩት ነገር ምንም ነገር የለም። ይሄን ለሌላ ቦታም ቢሆን እንደዛ አይነት ነገር ባይደግሙ ጥሩ ነው። አዎ፣ ህይወት እስከሆነ ድረስ ህይወትን ለማትረፍ እስከመጡ ውስጥ ገብተው ዋናተኛ እስከተባሉ ድረስ መግባት አለባቸው። ለምንድን ነው? ይሄ እኮ ህይወት ነው። ሰው ልጅ ህይወት ሆኖ እንዲህ መቀለድ የለባቸው።
እና ቢቻል ደግሞ ተማሪም በስርዓት መያዝ ቢቻል ከትምህርት ቤቱም ራሱ አጉል ሳለ ባይለቅበት ጥሩ ነው።
መያዝ ቢቻል ጥሩ ነው። መልካም ክብረት ይስጥልን። እሺ።
አሜን።
Thank you። የተወደዳችሁና የተከበራችሁ የኢትዮ ኢንፎ ቤተሰቦች፣ እንግዲህ እንደሰማችሁት ነው። ይህንን ገና 4 ዓመት ያልሞላ ሕፃን ልጅ ለመፈለግ በተለይ የዚህ ሰፈር ልጆች በጣም የተለየ ጥረት፣ የተለየ ልፋት ነው ያደረጉት። ቤተሰቦቹም እነሱን ነበረ ሲያደንቁ፣ እነሱን ነበር ሲያመሰግኑ የነበረው። እንግዲህ አሁን ያለነው ላዛሪስት ትምህርት ቤት ነው። አፍንጮ በር ማለት ደግሞ ፒያሳ ማለት ነው። ስለዚህ እዚህ ወንዙ ውስጥ እንግዲህ ሌሊት እስከ ሌሊት 6 ሰዓት ራቁታቸውን ሆነው ይሄ ወንዝ ከየቤቱ የሚወጣ ሽንት አለው፣ ከየቤቱ የሚወጣ ሰው የተጸዳርቶ ምኑንም አድርጎ የሚለቅበት በጣም የቆሸሸ የሚሸት ደስ የማይል ነገር ያለው ወንዝ ነው። እንግዲህ እዚህ ውስጥ ነው ሌሊት ሙሉ እየተጓዙ አፍንጮ በር ድረስ ሄደው አጥተው ዛሬም ደግሞ ይኸው አሉ በድካም ሆነው። አሁን ደግሞ እንደሰማነውም በዚሁ ፍለጋ ውስጥ ወቅት ደግሞ ታፍኖ ሊሞት የነበረም ልጅ ነበረ። እንግዲህ ይህንን ያህል ለፍተዋል የዚህ ሰፈር ልጆች። እነሱንም በያላችሁበት እኛም ከልብ አድርገን ነው የምናመሰግናቸው። እናንተም እንደውም እዚሁ ሀሳብ መስጫ ሳጥን ላይ የዚህን ሰፈር ልጆች የላዛሪስት አካባቢ ወጣቶችን እናመሰግናለን ብትሏቸው በጣም ደስ ይለናል። እንግዲህ ለቤተሰቦቹ መጽናናትን እንመኛለን። ይህንን የሚመለከት የመንግስት አካልም ካለ ቤተሰብ ቢያንስ ማለት ነው የልጁን መሞት አረጋግጧል፣ ግን እንደው አስክሬኑን ይዞ እርሙን የሚያወጣበትን መንገድ ቢፈጥር፣ የት ይደርሳል አስክሬኑ፣ የት አካባቢ ነው ያለው የሚለውን እንግዲህ የሚያውቀው ፈጣሪ ብቻ ነው። እናንተ ግን አብራችሁን ስለቆያችሁ ከልብ አድርገን እናመሰግናለን። እንደዚህ ያለው መራር ሐዘን በቤታችሁ እንዳይደርስ ክፉ ሳይነካችሁ ደግ ሳያልፋችሁ በያላችሁበት በሰላም ትኖሩ ዘንድ ወደድን። ቤተሰቦቹን ማግኘት እንፈልጋለን ካላችሁ አድራሻቸውን እናስቀምጣለን። ደውላችሁ እግዚአብሔር ያበርታችሁ፣ በርቱ፣ እግዚአብሔር ያጽናችሁ ማለት ትችላላችሁ። አብራችሁን ስለቆያችሁ ከልብ አድርገን እናመሰግናለን።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።